በቀብሩ ላይ ለተገኛችሁ ለከፍተኛ የመንግስት የስራ ኃላፊዎች፣ ለከፍተኛ የሀገር መከላከያ ሰራዊት መኮንኖች፣ ለሃይማኖት አባቶች፣ ለአድናቂዎቹ በጣም ብዙ ሰው ነበረ። ለመውጣት በጣም ችግር ነበር። እንኳ ከዛ ከቅድስት ሥላሴ ወጥቶ ወደ ስቱዲዮ ለመግባትም ትንሽ አስጨናቂ ነበር። ህዝቡ ብዙ ነበር። የጸጥታ ኃይሎች ላደረጉት፣ የማርሽ ባንድ ላደረጉት አስተዋጽኦ ድጋፍ ከልብ አድርገን እናመሰግናለን። የሙያ ጓደኞቹ ያው ሁሉም ኃላፊነቱን ግዴታውን ነው የተወጣው።
አይ ህዝቡም በጨዋነት
እውነት ነው።
አዎ በስነ ስርዓት እንዳሉት ደንብ አስከባሪዎቹን በመከተል በክብር ሽኝቱ የጀግና ሽኝት እንዲሆን የቻለውን አድርጓል።
አዎ እንግዲህ የመጀመሪያው ከቤቱ አስከሬኑ ወደ ወዳጅነት ፓርክ ሲደርስ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አበቤና ካቢኔያቸው በስፍራው ተገኝተው ከሙያ ጓደኞቹ ከአድናቂዎቹ ጋር ያው አሸኛኘት እንዲደረግ አድርገዋል። ክብርት ከንቲባም በዚያ የአበባ ጉንጉን አስቀምጠዋል። ከዚያ ውጪ በማህበራዊ ጉዳይ አማካሪያቸው በዲያቆን ዳንኤል ክብረት አማካኝነት ደግሞ የኢፌድሪ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ አሊም አበባ አስቀምጠዋል በተወካያቸው በዲያቆን ዳንኤል ክብረት በኩል። ከዛ ውጪ የከተማ አስተዳደሩ ምክትል ከንቲባም ክቡር አቶ ዣንጥራርም እንዲሁ አበባ አስቀምጠዋል። የሙያ አጋሮቹ፣ አድናቂዎቹ፣ የተለያዩ ተቋማትም አበባ የማስቀመጥ ስነስርዓት አድርገዋል። በወዳጅነት ፓርክ እንግዲህ የነበረውን ስነ ስርዓት መድረኩን የመራው ጓደኛችን ብርሃኑ ታምሩ ነው። ብርሃኑ ስነ ስርዓቱ ታምሩ ይቅርታ፣ ስነ ስርዓቱ በትክክል እንዲካሄድ እንዳደረገው አስተዋጽኦ ምስጋና ይገባዋል። ያው ግዴታው ቢሆንም እንግዲህ ሌሎቻችሁም በስፍራው ተገኝታችሁ የጀግና ሽኝት እንዲደረግለት ላደረጋችሁት አስተዋጽኦ ሁሉ ምስጋናችንን በኢትዮጵያ የኪነ ጥበብ ባለሙያዎች ስም ማቅረብ እንወዳለን። ቀደም ሲል ሜላትን እንደገለጸችውም ሰርጸም ስለ ማዲንጎ ሙያ ዘርዘር ያለ ማብራሪያ ሰጥቷል። የኢትዮጵያ ሙዚቀኞች ማህበር የስራ ኃላፊዎችም ተገኝተዋል። ዳይሬክተሩ ዳዊት ይፍሩም መልእክት አስተላልፎ እንዲሁ በማህበሩ ስም የአበባ ጉንጉን አድርጓል። ልጁም ዲቦራ እንዲሁ ቅድም እንዳለችው ሜላት ንግግር አድርጋለች። ያሬድ አፈወርቅም ወንድሙ እንዲሁ መልእክት አስተላልፏል። ሁሉንም እግዚአብሔር መንፈስ ቅዱስ እንዲያጽናና እንጸልያለን፣ እንመኛለን፣ እግዚአብሔርን እንጠይቃለን። ልብ ሰባሪ ነው፣ ያሳዝናል።
አንድ ከንቲባችን የተናገረችው ንግግር የተናገሩት ንግግር ይቅርታ፣ ክብርት ከንቲባ የተናገሩት ንግግር አለ። እሱም ምንድነው? ሞት የተፈጥሮ ሀቅ ነው፣ ግን ከማዲንጎ ሕይወት ምን ሰርተን ማለፍ እንዳለብን ልንማር ይገባል ብለውናል።
በጣም ትክክል ነው። በተለይ አሁን ትዝታው ሙዚቃ ውስጥ እንደሰማችሁት ስንት ሰው አለፈ ከአምላክ ሳይታረቅ የሚል ስንኝ በራሱ በማዲንጎ ሙዚቃ ውስጥ አለና እባካችሁ እንደው ከራሳችንም ከፈጣሪም ጋር ወደ ጎናችን ከቤተሰቦቻችን፣ ከወዳጆቻችን፣ ከሙያ ባልደረቦቻችን ጋር በእርቅና በሰላም እንድንኖር በዚህ አጋጣሚ መልእክት እናስተላልፋለን። ትናንት ነበረ እኮ ማዲንጎ ትናንትና ሙዚቃ ተጫውቷል፣ መድረክ ነበረው። ደግሞ ማታ ላይ የዕለት ዕለት ምሽት የሰንሻይን ባለቤት ቤት ስራ ነበረው፣ ልጃቸውን ይድሩ ነበርና ለሱ ዝግጅት እያደረገ ነበር። ግን በቃ የሰው ልጅ እንዲህ ነው እንዲህ ነው እንደ ሸክላ ነው። እና ወገኖቼ ባካችሁ ከዚህ የምንማረው ሁላችንም በህይወት ዘመናችን በጎ ማድረግ ነው። በነገራችን ላይ ቅድስት ሥላሴ በነበረው ስነ ስርዓት ላይ እዚህ ቅድስት ሥላሴ ካቴድራል በነበረው ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር የተከበሩ አቶ ደመቀ መኮንንም ተገኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎም ተገኝተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማነው ማቲያስም ተገኝተዋል። ጸሎተ ፍታቱንም የመሩት እሳቸው ናቸውና እንግዲህ ብዙም ባፈሰሰ እንዳየሽው ነው። ብዙም ባፈሰሰ ብዙ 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 ለቅሶ ሆነ።
ይህንን ቁስል ግን ወደ ድል የምንቀይርበት መንገድ ያስፈልጋል።
እውነት ነው። ለቆም ነው በመተሳሰብ ቤተሰቡን በመደገፍ አይዟችሁ በማለት በማጽናናት
እሱ የጀመረውን ስራዎች ከዳር በማድረስ።
አዎ፣ አሁን የመጨረሻ ካሴቱንም ማለት አሁን አንድ ካሴት ለመስራት ዝግጅት ላይ እንደነበረ የቀብር አስፈጻሚ ኮሚቴው ቃል አቀባይ ሰይፉ ፋንታሁን ሲናገር ሰምቻለሁና እሱ እንግዲህ ዳር የሚደርስበትን ሁኔታ በቆም ያሉ ደግሞ ባለሙያዎች እንደሚያደርጉ ተስፋ አድርጋለሁ።
የሚሳተፍባቸውንም ሰው መርዳቱንም እንዲሁም
በድብቅ የጀመራቸውን በጎ ስራዎች በገሃድ እንዲቀጥሉ የማድረግ ስራ አስፈላጊ ነው።
በአደባባይ
እንግዲህ ዛሬ ብዙ ማለት አይቻልም፣ ብዙ መናገር አይቻልም። እንዳየሽው ዝናብ እንኳ ይዘን በነበረ በዛ ጊዜ ህዝቡ
ምንም ዝናብ ማለት መጠለያ ውስጥ የገባም ቢኖርም በቃ ዝናቡም እየዘነበ አይታወቅም ነበረ። ስሜቱ ዝናቡን እንኳን እንዳያሳውቅ ነው የሚያደርገውና በጣም ከባድ ነበረ። ንግግር ሲደረግ ሁሉም ንግግሮች በቃ ውስጥን የሚያደሙ ናቸው። ለአልበም ምርቃት እንጠራለን ስንል ለዚህ መገኘታችን በጣም ብዙ ብቻ ውስጥን የሚቆረቁሩ ነገ የኔ ጊዜ ሲደርስ ምን ይባልልኝ ይሆን የሚያስብል ብዙ ስሜትን የሚቀሰቅሱ ንግግሮች ተደርገዋል።
አዎ እንግዲህ አድማጮቻችን፣ እኛም ያው እንግዲህ ቅድስት ሥላሴ ስለሆነ ቀብሩ ከዚያ አጠገብ ስለሆነ ስቱዲዮአችን ያው ስቱዲዮ ተገኘን እንጂ ዛሬ ብዙ ማውራት የሚቻልበት ቀን አይመስለኝም። ብዙም ማለት አይቻልም።